ፍቅራችን እንዳቀኑ ደግሞ አይደለም። በቃ ለቂኝ። አንቺ እንደዚህ አይነት ሰው አልጠበቅኩም። በቃ ሰዎች እንደውም አልፈልግም፣ ለቂኝ።
ይሄ ልብስህን እየዘረጠጥኩት ነው።
ለቂኝ።
ቆመና
አንቺ ምንድን ነው ህዝብ እያየ ነው። እሺ አልፈልግም፣ አልፈልግም። በቃ ለቂኝ። አልፈልግም።
ቆም። በመነጋገር አታምንም?
አላምንም። በቃ ተይኝ። አንቺ በምግብ እኔ እንደለብሽ እሺ፣ ልብስ ለቂው።
ምግቡን እንብላ።
አልበላም። ሂጂና ብይ።
አንተ ሰው እያየ ነው።
ሌላ ሰው እንትን ያልሽው ዳኒን ጋቢ ስትፈልግ ለቂኝ፣ ልቀቂኝ።
ሰው እያየ አትከራከር። ኧረ ተው።
እና ዝም ብዬ ላጉርስሽ እንደ ቤተሰብ እንብላ። ያው እኔ ስለ ራበኝ ነው። ፒዛ በፒዛ አልደራደርም።
ሹካ ብዮ በእጃችን ገባን። እንግዲህ ችግር የለውም። እስቲ ላስገምጠ ሲንኳት ራሱ።
It's DJ Don Pedro.
ጤና ይስጥልኝ ውድ የተከበራችሁ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ ቤተሰብዬ ዛሬ እንግዲህ አዲስ ነገር የገረመኝና የደነቀኝ ነገር እንግዲህ ተአምር እየተሰራ ነው። ተአምር እየተሰራ ነው። እናንተ እኔ እንጃ በቃ እኔ በጣም ነው የሚገርመኝ ማለት ነው። እና ቤተሰብ ኧረ ምከሯት፣ ኧረ ምከሯት፣ ኧረ ተይ በሏት፣ ኧረ የልጅ እናት ነች፣ ኧረ ባል አላት፣ ገና ኒካ ያላወረደች ሴት ነች። ኧረ ምከሯት እስቲ እንዴ! አንድ ሕፃን ልጅ ይዛ እሽኮሎሌ እሽኮሎሌ አይደብራትም እንዴ? እኔ እኮ መጀመሪያ ወንድሟ ነው የመሰለኝ እንዴ! እኔ ወንድሟ ነው የመሰለኝ መጀመሪያ። ማና ብትሉ ታውቋታላችሁ። እማማ ጨቤ ጨቤ ማለት ነው። ጨቤ በጣም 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 ጨምራለች። አንድ ሕፃን ልጅ አለ፣ እግር ኳስ ተጫዋች ነው። እኔ ደግሞ በቃ እንትኗን የመሰለኝ የሆነ ዘመድ ወይ ወንድሟ ወይ ምናምን የመሰለኝ። ለካ አጅሪቷ እንደ ውሽማ አድርጋ እንደ sugar mommy ሆነች። ዛፍ ምንድን ነው እንደ sugar mommy ሆናለች። እግዚአብሔርን ብለው ደውለው ከዛ ከእሷ የምኖርበት ቦታ ነው። እኔ በየቦታው ሰው አለን እንግዲህ እንደምታውቁት እና ደውሎ ነው እግዚአብሔርን ደውሎ እንደዚህ እንደዚህ እኮ ነው ምናምን ብሎ ነገሩኝ። ኧረ እንደዚህ አታረግ ምናምን ስል እንደ እኛ ያለ እኛ ነው የምናውቀው ወይስ አንቺ የምታውቂው እዛ ያለ ነው? እኛ እኮ ነው የምናውቀው አሉኝ። እና በጣም ይደብራል፣ በጣም ይደብራል። አንደኛ እቺ ኒካ አልፈታችም፣ ኒካ አልፈታሽም። ኒካ ሳትፈቺ ለአንድ ወንድ ልጅ ማጉረስ ማለት ምን ማለት ነው? ቪዲዮን አስገባ መጀመሪያ እንዳያችሁት ነው እንዳስገባሁት እንዳያችሁት ነው። ለአንዲት ሴት ያገባች ሴት ኒካዋን ሳታወርድ እንዴት ነው ለአንድ ወንድ አንስታ ምግብ የምታጎርሰው? ተይ እንጂ ተይ ተይ። በሙስሊምና ሕግ ማይፈቀደውን ነገር አትስሪ እህቴ። ምን እየሆንሽ ነው? ምንድን ነው ምን አድርጉ ነው የምትዩ? ወይም ኒካሽን ፍቺና እንደፈለግሽ መሆን ትችያለሽ። እንዴ ምንድን ነው እሱ በዛ በኩል እያለቀሰ እየየ ተሰበረ ሞባይሉን ሰባብረውበት ምን ብሎ በጣም ደም እንባ እያለቀሰ ነበር በቃ ባለፈው ጊዜ። አሁን ደግሞ አንቺ አንድ ሕፃን ልጅ አመተሽ ይኸው ሚዲያ ላይ ሽከረሬት ያለሽ ድምፅሽ እስከሚከፈት አፍሽ የአፍሽ ይሄ የአፍሽ እንትን እዚህ እስከሚሰነጠቅ ድረስ ስጮሂ ነበረ፣ ስጮሂ ነበረ። ምንድን ነው የሚሉት ይሄን ነገር? እሺ ለምን ግን ስርዓት አይኖረንም እንዴ? ትልቅ ሰው ነሽ። ምንድን ነው ከባልሽ ጋር ያለሽን ነገር ወይ ጨርሺ። ባልሽ በዛ ጋር ያለቅሳል፣ እየየ እያለ ያለቅሳል። አንቺ እዚህ ጋር ከሌላ ወንድ ጋር እሽኮለሌት ያለች፣ እሱ ደግሞ ትንሽ ሲሻሉ ደግሞ ትንሽ ራሱ ሲመለስ ከሌላ ሴት ጋር ደግሞ እሽኮለሌ ይላል። ምንድን ነው እናንተ ትርጉሙ? የትዳር ትርጉማችሁ ምንድን ነው? ምን አገባሽ ለምትሉኝ ሚዲያ ላይ አንድ ነገር ከወጣ የመናገር መብት አለን። ሚዲያ ላይ አንድ ነገር ከወጣ አስተያየት የመስጠት መብት አለን። ምን አገባሽ ለምትሉ ሰዎች ማለት ነው። እና እኔ ተደውሎ እንደተነገረኝ እቺ ልጅ ባለትዳር ነች። ይሄን አንድ ፍሬ ህፃን ልጅ ይዛ ለምንድን ነው የምትዞረው? ለምንድን ነው ስርዓት ማትይዘው? ለምንድን ነው ችግሯ? ችግሯ ምንድን ነው? ወይ ከቢኒ ጋር ለምንድን ነው የማይፋቱት እንዴ? አንድ የ18 ዓመት ልጅ ይዘሽ እሽኮሎሌ የምትይው ምን ልታገኝበት ነው? አንዲት ሴት በእኛም በክርስቲያንም ሆነ በሙስሊምም አንድ ሴት አንድ ወንድን ሳትፈታ እንደዚህ መንዘላዘል የለባትም ከሌላ ወንድ ጋር። እውነት ይሄ እኮ ነው በቃ የሚያስንቀን እኮ። ለምንድን ነው ለትዳራችን ታማኝ ማን ነው? ለምንድን ነው ውሸታም የምንሆነው? ወንዱ ውሸታም፣ ሴቱ ውሸታም። ምንድን ነው ግን የሚሻለን? እማማ ምንድን ነው የሚሻለን? እኛ ሴቶች ስንባል እማማ ጨቤ ብቻ ሳትሆን እኛ ሴቶች የምንባል ወንዶቹ ምንድን ነው ቆይ ችግራችን? እቺ ሴትዮ ተይ እረፊ በሏት፣ እረፊ በሏት። በቃ ያስጠላል፣ እውነት ያስጠላል።
ኢዳ ወታ ስትለምን ወንድ ልጅ እንደዚህ ምግብ ጋብዛው ቤቱን አዘግታ፣ ቤቱን አዘግታ። እንግዲህ ታያችሁ አንድ ወንድ 18 ዓመት ጩጬ ልጅ፣ የ18 ዓመት ጩጬ ልጅ አምጥታ የምግብ ቤቱን ቤት አዘግታው እሱን ለመጋበዝ ማለት ነው። ፒዛ አድርጋ፣ ኮካኮላ አልቀራት አድርጋ እሱን እየጋበዘችው። እንግዲህ ይታያችሁ ሴት ልጅ ለወንድ ልጅ የምትጋብዝበት ዘመን፣ እሱንም ለምነው ልጁ ይሸሻል፣ ልጁ ይሽኮረማል፣ ይፈራል ምናምን። እሷ ግን አይን አውጣ ሁና ማለት ነው። ምንድን ነው ሴት ልጅ እንደዚህ አይን አውጣ ስትሆን ያስጠላል፣ በጣም ይደብራል። ምን ልሁን ነው የምትይው አንቺ? ምንድን ነው በር ማዘጋት ምናምን፣ በቃ ሰው እንዳይገባ አንቺና እሱ ብቻ እንድትሆኑ ምናምን። ምንድን ነው ይሄ? ምን ያደርግልሻል እንዴ? ምንድን ነው የሚያደርግልሽ? ማሻላ ልጅ አለችሽ፣ ቆንጅዬ ልጅ እናት አለችሽ። ከእናትሽ ከፏ ብለሽ ቪዲዮሽን አትሰሪም እንዴ? ወንድ እየተለማመጥሽ ልጁ ጥሏት ሄደ፣ ጥሏት ሄደ። ልቀቅኝ አልፈልግም በቃ ብሎ አንድ ፍሬ ሕፃን ልጅ ጋር መንዘላዘር ማለት ምን ማለት ነው ይሄ? ምንድን ነው አላማሽ? ከባልሽ ካርፋችሁ ታርቃችሁ አሰሩም እንዴ? ስንት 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 ጥንዶች አሉ አብሮ የሚሰሩ፣ ስንት የሚያማምር ነገር የሚሰሩ። ማሻላ እናንተ ቪዲዮ ቢሰሩ ይታይላችኋል እኮ። ባልና ሚስት ሆናችሁ የሆነ ሳለሽ ኩለሌ ስትይ ነበር፣ ታርቅ ያለው ከባሌ ጋር ምናምን ብለሽ አልጋ ላይ ሽኮለሌ ሽኮለሌ ስትይ ነበረ እንዴ? ደግሞ ከመቼው ተጣልታችሁ ከመቼው ሌላ ሰው ለመንጠልጠል። ልጁ ደግሞ አልፈልግም አለ። ልጁ ፈራት። እሷ ዝሆን ነው የምታክለው። ልጁ አንድ ፍሬ ልጅ፣ እሷ ዝሆን፣ የኔ ቢጤ ዝሆን ነው የምታክለው። ግብዳ ወፍራም ነች። እኔ እንደውም ከእሷ ቀጭን ነኝ። እኔ 75 ኪሎ ነኝ። ዘፍ ካለችበት ልጁ መሞቱ ነው ማለት ነው። በቃ እንዘፍ ካለችበት ይሞታል ልጁ። ስለዚህ እባክሽን እባክሽን ክብርሽን ያዢ። አንደኛ ሙስሊም ነሽ፣ እውነቴን ነው የምልሽ። ስርዓት ያዢ። በቃ ስርዓት የሚኖረው ቦታ ላይ ስርዓት ያዢ፣ ተከበሪ፣ ክብር ይኑርሽ። አንድ የ18 ዓመት ልጅ፣ አንድ የ18 ዓመት ልጅ ይዞ ያለ እድሜ መንዘዋወር ራሱ በህግ እንደሚያስቀጣ እወቂ። ይሄ ልጅ ገና ታዳጊ ልጅ ነው፣ እግር ኳስ ተጫዋች ነው። ገና የት ይደርሳል የሚባለው ልጅ በአጭር እንዳታስቀሪ ነው የምፈራው። እውነቴን ነው የምለው። በጣም ይደብራል። እንደዚህ ሴት ልጅ ስትንዘላዘል ያለ እድሜው፣ አብሶ አብሶ ደግሞ ያለ እድሜያችን ደግሞ የሆነ የሚያስጠላብን ነገር አለ። ለምሳሌ እኔ 30 ዓመት ሁኜ ልጁ የ25 ዓመት ሲሆን በጣም ይደብራል፣ ያስጠላል፣ ይዘገንናል። ስለዚህ በእድሜያችን ብንዘላዘል ይሻላል። ቢኒን አርፈሽ ያዥ በእናትሽ። በቃ ቢኒ አንቺ ነው። ቢኒን አርፈሽ ያዥ። ካልፈለግሽ ደግሞ ተፋቺና አርፈሽ ቁጭ በይ፣ ወይ ከእድሜ እኩያሽ ጋር ፍቅረኛ ያዢ። ምን ጉድ ነው ይሄ? ባካችሁ ንገሯት። ለማንኛውም ይህ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን ወዳችኋለሁ። እንግዲህ የዛሬ ፀጉሬ style ን ይሄን ይመስላል። የእጅ ጥፍሬም style ይሄን ይመስላል። መሰራት ከፈለጋችሁ ደግሞ እንግዲህ እዚህ ያለላችሁ እኛ ሰፈር ደውላችሁ ጠይቁ።